የምትመቸኝን ግራ ጎኔን ያገኘሁት፣ ጥንቴን ልኬን ያገኘሁት፣ የህይወቴን ልክ። እባካችሁ ከዚህ የህይወት ልክ ውስጥ እንደወጣ አታድርጉኝ። እኔንስ ማን ያቀኛል እድሜ ምን ያህል እንደደረሰ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን።
እንግዲህ መግቢያ ላይ እንደሰማችሁት ያያ ዘልደታ ወይንም ያሬድ በጣም ተበሳጭቶ እንግዲህ መልእክቱን አስተላልፏል። ዝምታውን ሰብሯል ማለት ነው። እንግዲህ ያያ ዘልደታን የማታውቁት ካላችሁ ያያ ዘልደታ በጣም መልካም ሰው ነው። የታመሙ ሰዎችን ተሯሩጦ ጓደኞቹን፣ የአካባቢውን ሰው በ social media ም በሁሉም ቦታ አስተባብሮ የሚያሳክም፣ እስከ ውጭ ድረስ እያስላከ የሚያሳክም፣ የተቸገሩ ሰዎችን ሲያይ ሮጦ የሚደርስ እና የሚረዳ፣ ጓደኞቹን፣ ቡና ደጋፊ ነው። የቡና ደጋፊዎችን የሌሎችንም ክለብ ደጋፊዎችን እያስተባበረ የተቸገሩ ሰዎችንም የሚረዳ ነው። ከዚህ በተጨማሪ ደግሞ ቤት የሌላቸው ሰዎችን በተለይ ተንቀሳቃሽ ቤቶችን እየሰራ ብዙ ቦታ ላይ ጎዳና ላይ የሚተዳደሩ፣ ጎዳና ላይ የሚያድሩ ሰዎችን የሚረዳና የሚያግዝ በጣም መልካም ሰው ነው። እንግዲህ በቀደም ምናልባት ቪዲዮን ያልሰማችሁ ካላችሁ አላቅም፣ በደብረ ሊባኖስ ገዳምም እንደዚሁ ቤት ለሌላቸው እናቶች፣ እህቶች፣ ወንድሞች፣ አባቶች፣ ደካሞች ለሆኑ አቅም ጉልበት ለሌላቸውና እዛ ገዳሙ ተጠግተው ለሚኖሩ ብዙ ሰዎች ውጭ ላይ ስለሚያድሩ ተንቀሳቃሽ ቤቶችን ሰርቶ እየሰጠ ነበረ። ነገር ግን መስጠት የሚፈልገውን ያህል መስጠት እንዳልቻለ ተናግሮ ነበረ በራሱ social media ላይ። ምክንያቱም ገዳሙ አንዳንድ ጊዜ እንግዲህ እዛ ቤት እንዲሰራ ይከለክላል፣ አይፈቅድም። በዛ ምክንያት ያሰበውን ያክል ሰርቶ መስጠት ባይችልም ለብዙ ሰዎች ግን ቤት ሰርቶ እንደሰጠ ሁላችንም የምናውቀው ነውና ከዚህ በተጨማሪም ደግሞ ከዚህ በፊት እንግዲህ በጣም የምናውቀው ወንድማችን የቴዲ ቡናማው የቅርብም ጓደኛ ነው። ከሱ ጋርም ሆነው እንግዲህ እንደዚህ በጣም ብዙ ስራዎችን ሲሰሩ ነበር። አይለያዩም ነበር። በጣም ብዙ መልካም ስራዎችን አብረው ሲሰሩ ነበር። ሁላችንም እንደምናውቀው ባልታወቁ ሰዎች በድንገት በመኪና ውስጥ ተገሎ ከተገኘ እንግዲህ 40 አለፈ። አሁን እስካሁን ፖሊስም ምንም ያለው ነገር የለም። ነገር ግን እንግዲህ ያያ ዘልደታ ያሬድ አሁን ሰርጉ በሚቀጥለው እሁድ ነው። አሁን ቀለበት አድርጓል። ከሰሞኑ በፌስቡክ ፔጁ ላይም ለቋል ያደረገበትን። ይሄ ሰርጉ ሁለት የሚያደርገው ሰርጉን ሲያደርግ እንደዚህ ጓደኞቹን የሚያውቃቸውን ሰዎች ሀብት ንብረት ስላላቸው እነሱን ጠርቶ ሳይሆን ሰርጉን የሚያደርገው ነዳያንን ሰብስቦ ወደ 2000 አካባቢ ነዳያኖችን እየመገበ በዛ መልኩ ሰርጉን እንደሚያሳልፍ ተናግሯል። የዚህ የሰርጉ ዓላማ ደግሞ አንዱ ዓላማው የቴዲ ቡናማውን መንፈስ ለማስደሰት ነው። ምክንያቱም ቴዲ ቡናማ ሁሌም እንደዚህ አይነት ስራዎችን ሲሰራ ስለነበረ የእሱን አደራ ማስቀጠል እፈልጋለሁ፣ ስለዚህ ሰርጌን የማደርገው ነዳያኖችን በመመገብ ነው ብሏል። በጣም የተቀደሰና ጥሩ ሀሳብ ነው። እንግዲህ ሁላችንም እንደምናውቀው ሂዊ ያያ ዘልደታ ሁሌም ከጎኗ ነበረ። በፍቅረኛዋ በቴዲ ቡናማው ሞት ምክንያት ልቧ በጣም አዝኖ ተሰብሮ በነበረበት ወቅት እሱ ሁሌም ከጎኗ ነበረ፣ ሲያጽናናት ሲያበረታት ነበረ። ከዚህ በተጨማሪ ደግሞ የሃይማኖት አባቶች ትልልቅ አሉ የሚባሉ የሃይማኖት አባቶች ጋር ድረስ እየወሰደ እነሱ እንዲያጽናኗት ሲያስደርግ ነበረ እና በጣም ደስ የሚል ሰው ነው። ያያ ዘልደታ ወይንም ያሬድ በጣም መልካም ሰው ነው። ሁሌም በቃ busy ነው፣ ስራ ሲሰራ ለተቸገሩ ሰዎች ሲሮጥ ነው የምናየው ሁሌም። እና ይሄ ልጅ እንግዲህ ሁላችንም እንደምናውቀው በሚቀጥለው ሰርጉ እሁድ ቢሆንም ቀድሞ እንግዲህ ቀለበት እንዳደረጉ ምናምን ፌስቡክ social media ላይ በራሱ page ለቆ ነበረ። ይሄ ነገር በጣም መነጋገሪያ ሆኗልና ስለ ሚስቱ ስለ ራሄል ኃይሉ በጣም ብዙ ነገር ሲሏት ነበረ። በጣም ብዙ ብለዋታል። አሮጊት ናት፣ እናቱ ናት፣ ለገንዘብ ብሎ ነው፣ ያላሉት ነገር የለም እና በጣም ብዙ ነገር ሲያስወሩበት ነበር። ለዛ ምላሽ ሲሰጥ እንግዲህ ምንድን ነው ያለው?
የምትመቸኝን ግራ ጎኔን ያገኘሁት፣ ጥምቴን ልኬን ያገኘሁት፣ የህይወቴን ልክ። እባካችሁ ከዚህ የህይወት ልክ ውስጥ እንደወጣ አታድርጉኝ። እኔንስ ማን ያቀኛል እድሜ ምን ያህል እንደደረሰ?
የኔንስ እድሜ እንዴት አወቃችሁት? እኔ ስንት እንደሆንኩ የልጅ ፊት ስላለኝ ነው ወይ? ሲጀመር እኔ እስከወደድኳት እኔ እስከተመቸችኝ ድረስ የኔን ምርጫ የኔን ፍላጎት እናንተን ብታከብሩልኝ እኔን የምትወዱኝ ከሆነ ይገባል ብሎ በጣም ጠንከር ያለና ቆፍጠን ያለ መልእክትን ያስተላልፈው በእውነትም እውነቱን ነው። እነሱ እስከተዋደዱ እስከተፋቀሩ ድረስ እኛ በዚህ ነገር ውስጥ ገብተን በእነሱ ትዳር ውስጥ ገብተን መፈትፈቱ ጥሩ ነው ብዬ አላስብም እና እሱም ይህንን ነገር ነው በጣም ጠንከር አድርጎ ያስተላለፈው። በጣም ደስ የሚል ነገር ነው የተናገረው። እኔ በጣም ከማደንቃቸው ሰዎች መካከል አንዱ ነው። በተለይ ከሚሰራቸው ስራዎች አንጻር በጣም ለብዙ ሰዎች ሁሌም ደከመኝ ሰለቸኝ ሳይል ነው በተቸገሩ ሰዎች፣ በታመሙ ሰዎች አካባቢ እሱ አይጠፋምና ይሄ ነገር ትልቅ ስራ ነው። እንደዚህ አይነት ሰዎችን የበለጠ እንደዚህ አይነት ስኬት ቦታ ላይ ሲደርሱ ማንም ሰው እንግዲህ የመጨረሻ ዓላማው አግብቶ ልጅ መውለድ ነውና እሱ እንግዲህ አግብቷል። ጋብቻውን በጥሩ መንፈስ ወደፊት ደግሞ ልጅ እንዲወልዱ መመኘት፣ ጋብቻቸው የተባረከ እንዲሆን መመኘት የበለጠ ጥሩ ነገር ነበረ። ነገር ግን ብዙ ሰዎች፣ ሁሉም ማለት አይደለም፣ አንዳንድ ሰዎች በተለይ comment ላይ ጥሩ ያልሆነ ነገር እየኮመቱ ነበረ። ያ ነገር በእርግጥ ምንም እንዳላደረጋቸው በእነሱ እንትን ላይ ምንም የፈጠረው ነገር እንደሌለ ተናግሯል። እነሱ ደስተኞች ናቸው። ሁሌም በምርጫውም ደስተኛ ነው። እግዚአብሔር በጣም ለሱ ልክ የሆነችውን ግራ ጎኑን እንደሰጠው ተናግሯል። እንዳውም እሱ እንደተናገረው ከሆነ እኔ ለእሷ አልገባትም፣ እሷ በጣም መልካም ሰው፣ በጣም ጥሩ ሰው እንደሆነች ተናግሯል። ነገር ግን እግዚአብሔር ስለፈቀደ ለእሷ ባልገባም እግዚአብሔር አገናኝቶናል፣ እግዚአብሔር የሰጠኝ የግራ ጎኔ ልክ ነች ብሏል። በጣም ደስ የሚል ነገር ነው። ጥሩ አገላለጽ ነውና እንግዲህ ቤተሰቦቻችን እኛም የእሱ ምርጫ እስከሆነ ድረስ ምርጫውን አክብረን እንደዚህ ያልሆነ ነገር ከምንኮምት፣ ሁላችንም ማለት አይደለም፣ አልፎ አልፎ ብዙ ሰዎች እንደዚህ ብዙ ነገር ይኮምታሉ። እነሱ እስከተስማሙ እስከተዋደዱ ድረስ እኛ ምንም የሚያገባን ነገር የለም። እሷ ትልቅ ናት፣ እሱ ትንሽ ነው። እሱ እንዳለውም እኛ አናቅም። ምናልባት አንዳንድ ሰዎች ሰውነታቸው፣ ፊታቸው ትልቅ ሊያስመስላቸው ይችላል። አንዳንድ ሰዎች ደግሞ የልጅ ፊት አላቸው። እሱ እንዳለውም እኔ ፊቴ የልጅ ፊት ስለሚመስል ነው ወይ የኔን እድሜ የት ታውቃላችሁ ብሏል። እና አናቅም። ትክክል ነው ያለው ነገር። እኛ እነሱ ሲወለዱ አላዋለድንም፣ የምናውቀው ነገር የለም እና ዝም ብለን አይተን ብቻ በፎቶ አይተን እንደዚህ አይነት አስተያየት መስጠት ትክክል ነው ብዬ አላስብም። ቤተሰቦቻችን፣ የእሱም ቆፍጠን ያለ መልስ በዚህ መልኩ ነው የሰጠው። እንግዲህ የሰርጉ ቀን የበለጠ ቴዲ ቡናማውን ከእሱ ጋር ሳይለይ ለድሆች ለተቸገሩ አብሮት ሲሮጥ የነበረው ጓደኛውን ለማስደሰት ነዳያንን እየመገበ፣ ማንም ሰው ደግሞ እዚህ ሰርግ ላይ መገኘት የሚፈልግ ነዳያንን እየመገበ ስለሆነ አብሮ ማገዝ እንደሚችል መልእክቱን አስተላልፏል ማለት ነው። ቤተሰቦቻችን፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ። Bye bye።